አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ሚዲያ በተከታታይ መጅሊስን በተመለከተ የሚያቀርብላችሁን ፕሮግራም ዛሬም እንደቀጠለ ነው። በትናንትናው ዕለት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አመራር አባላት ጋራ ልዩ ቆይታ ማድረጋችን ይታወቃል። የቦርድ አመራሮቹ ከህዝብ የሚቀርቡ ጥያቄዎችን ምላሽ እንዲሰጡ ባደረግነው ተደጋጋሚ ጥሪ ከዚህ ቀደም በአሁን መግለጫ ለመስጠት ፈቃደኛ አይደለንም፣ በዚህ ጉዳይ ላይ ለመነጋገር አሁን ዝግጁ አይደለንም፣ የተለያዩ ምክክሮች እየተደረጉ ነው በሚል ምላሽ ሳይሰጡን ቆይተዋል። ከተደጋጋሚ ሙከራ በኋላ ፈቃደኝነታቸውን ገልጸውልን በአዲስ አበባው ስቱዲዮአችን እንዲገኙ በማድረግ እኔም ከዚህ ከዋሽንግተን ዲሲ ስቱዲዮ በመሆን ከአዲስ አበባው ስቱዲዮአችን ካሉ ባልደረቦቻችን ጋር በመተባበር ሰፋ ያለ ልዩ ቆይታ አድርገናል። ይህንን እድል ለሁሉም ኃላፊነት ላይ ላሉ የምንሰጠው እድል ነው። አሁንም መልካም ፈቃደኝነታቸውን የሚገልጹልን ማንኛውም የመጅሊስ አመራሮች ካሉ ስቱዲዮአችን ክፍት ነው። ቢያሻቸው በስልክ ቢያሻቸው ደግሞ በቪዲዮም ጭምር ለመነጋገር በእኛ በኩል ምንጊዜም መስመራችን ክፍት ነው። በየጊዜውም ለማግኘትና ይህም መልካም ፈቃዳቸውን እንዲሰጡን ተደጋጋሚ ጥያቄዎችን እያቀረብን ነው። የቦርድ አመራር አባላት ጋራ በተለያዩ ጉዳዮች ላይ ቆይታ አድርገናል። ከሀጅ ገንዘብ ጋር በተያያዘ ስማቸው በየጊዜው ይነሳል። ከዚህ ጋር ተያይዞ ያሉት ነገሮች ምን ይመስላሉ? ከሶማሌ ክልል ሊሄዱ ገንዘብ ከፍለው የቀሩ ሀጃጆችንም በተመለከተ እንደዚሁ በርካታ ቅሬታዎች ይነሳሉ። በዚህ ጉዳይም ላይ በትላንትናው ፕሮግራማችን መነሳቱ ይታወቃል። ትላንት ያቆምነው ወሳኝ የሆኑ ከኦዲት ጋር በተያያዘ ለመሆኑ መጅሊሱ እነሱ ከገቡ በኋላ ኦዲት ተደርጎ ያውቃል ወይ በሚለው ጉዳይ ላይ ጥያቄ አቅርበን ነበር ያቆምነው። ከዚሁ አስከትለን በመጅሊሱን ቢሮ በመስበር ሰነዶችን ዘበኞችን በማታለል ገንዘብ በመክፈል ለዘበኞች በማታለል ቢሮ ሰብረው ገብተዋል፣ ሰነዶችም ወስደዋል በሚል ስማቸው በተደጋጋሚ ሲነሳ ነበር። እነዚህንም ጥያቄዎች በማንሳት እንዲሁም ደግሞ የጠቅላላ ጉባኤ መጅሊሱ ለማካሄድ የተለያዩ እንቅስቃሴዎችን እንዲያደርግ ከሰላም ሚኒስቴር ጋር በተደረጉ ውይይቶች የተደረሰባቸውም ነገሮች ነበሩ። ከዚሁ ጋር በተያያዘስ ምን እያከናወኑ ነው የሚሉትንም ጥያቄዎች አንስተንላቸው ከእነሱ ጋር ያደረጉን ቆይታ እንድትከታተሉ እንጋብዛችኋለን። ከዚያ በኋላ ደግሞ ከሀጅ ጋር በተያያዘ በሰዓቱ በማለትም የሀጅና ኡምራ ዘርፍ ኃላፊ የነበሩት ሼክ አብዱል አዚዝም ጋር በመደወል ከሶማሌ ክልል ሊሄዱ የነበሩ ሀጃጆች ሀጅም አልሄዱም፣ ገንዘባቸውም ለምን አልተመለሰላቸውም ስንል ከእርሳቸው ጋር ቆይታም እናደርጋለን። ቀዳሚ የምናደርገው ከቦርዱ ጋራ የጀመርነውን ቆይታ ክፍል ሁለትና የመጨረሻውን ክፍል እነሆ ተከታተሉት። እንግዲህ አንድ ድርጅት ሲሰራ የሀጅን የሚያህል የብዙ ምዕመናኖችን ገንዘብ የያዘ ትልቅ ጉዳይ ነው። ማንኛውም ድርጅት ስራ ከሰራ በኋላ እንኳን የኢትዮጵያ እስልምና ጉዳዮች ድርጅትን ያክል ትልቅ ተቋም ቀርቶ አይደለም፣ የብዙ ምዕመናኖችን ገንዘብ አጠቃላይ ስራ ዝርዝር ሪፖርታቸውን ያቀርባሉ።
ሌሎችም ተቋሞች የያዘ ትልቅ ጉዳይ ነው።
ማንኛውም ስራ ከሰራ በኋላ እንዲሁም ደግሞ ኦዲት የግድ አስፈላጊነትና ወሳኝነት አለው።
ከሀጅም ጋር ተያይዞ ሪፖርት መቅረብ አለበት።
ኦዲት አስደርጋችኋል ወይ? ኦዲት ተደርጋችኋል ወይ? ያቀረባችሁት ሪፖርትስ አለ ወይ? ቀዳሚ የምናደርገው ከቦርዱ ጋራ የጀመርነውን ቆይታ ክፍል ሁለትና የመጨረሻውን ክፍል እነሆ ተከታተሉት። እንግዲህ አንድ ድርጅት ሲሰራ የሀጅን የሚያህል የብዙ ምዕመናኖችን ገንዘብ የያዘ ትልቅ ጉዳይ ነው። ማንኛውም ድርጅት ስራ ከሰራ በኋላ እንኳን የኢትዮጵያ እስልምና ጉዳዮች ድርጅትን ያክል ትልቅ ተቋም ቀርቶ አይደለም፣ ሌሎችም ተቋሞች የአጠቃላይ የስራ ዝርዝር ሪፖርታቸውን ያቀርባሉ። ከሀጅም ጋር ተያይዞ የሚጠበቁ ነገሮች አሉ። የሀጅ ሪፖርት መቅረብ አለበት። እንዲሁም ደግሞ ኦዲት የግድ አስፈላጊነትና ወሳኝነት አለው። ኦዲት አስደርጋችኋል ወይ? ኦዲት ተደርጋችኋል ወይ? ያቀረባችሁት ሪፖርትስ አለ ወይ? ሀጅ ከማል ሀሩን በዚህ ላይ።
ከሀጅ ሪፖርቱ መነሳት ፈልጋለሁ። ቅድም እንዳልኩት በአጠቃላይ የሀጅ ሪፖርት ወደ 100 ገጽ ነው የቀረበው። ግን ዑለማው ምክር ቤት ለውይይት አቅርቦት ችግሮቹንም አይቶ እንትን ማድረግ አልፈለገም። 70 ገጽ ዝርዝር ሂደቶችና 30 ገጽ ደግሞ የፋይናንስ part ኡን የሚገልጽ ነው። ከዛ በኋላ ግን አጠቃላይ ቅድም ባየነው ቃለ ጉባኤ መሰረት ኦዲቱ መሰራት አለበት የሚል ግንዛቤ የተደረሰበት ስለሆነ ኦዲት እንዲሰራም ስንጠይቃቸው ፈቃደኞች አልነበሩም። በዚህ ምክንያት በማስታወሻ
በምን መልኩ ነው የጠየቃችሁት? ይህንን ኦዲት እንዲደረግ ለማን ነው የጠየቃችሁት? በምን መልኩ ነው የጠየቃችሁት?
በተደጋጋሚ ጠይቀናል። ምክንያቱም ስም ማጠልሸቱን ስለሚፈልጉ፣ ከውጭ ኃይሎች ጋር በመሆን ስም ማጠልሸቱን ስለሚፈልጉት ይሄን ተግባራዊ ማድረግ አልፈለጉም ነበረ። ስለዚህ ያ ሲያቅተን ደግሞ ህዳር ላይ ህዳር 1 ቀን በተፈረመ ደብዳቤ የኦዲት ስራ እንዲከናወን ብለን ለፕሬዚደንቱና ለምክትል ፕሬዚደንቱ እና ለዋና ጸሐፊ፣ ለዑለማ ዋና ጸሐፊ የኦዲት ስራ እንዲከናወን ብለን ጠየቅን። በማስታወሻ ማለት ነው። በ01/03 ቀን በተጻፈ ማስታወሻ ማለት ነው። የኦዲት ሪፖርት
መልካም። ምናልባት የኦዲት ሪፖርትን በተመለከተ የቀረበ የደብዳቤ ጥያቄ አለ። ይህ የምትመለከቱት ደብዳቤ የኦዲት ሪፖርትን በተመለከተ የቀረበ ጥያቄ ነው። ደብዳቤው የውስጥ ማስታወሻ ለፕሬዚዳንትና ለምክትል ፕሬዚዳንት እንዲሁም ለዑለማ ምክር ቤት ዋና ጸሐፊ የተጻፈ ነው። ይኸውም የኦዲት ስራ እንዲከናወን ስለመጠየቅ ይላል። አዲሱ የዑለማና ቦርድ ተደራጅቶ ከመጣ በኋላ ለ4 ወራት ያህል በሀጅ ስራ ላይ የቆየና የፋይናንስ ኃላፊና ሰራተኞች ጭምር ከመስከረም ወር አጋማሽ ጀምሮ ከሀጅና ከዓመት እረፍት ተመልሰው የመጡ ሲሆን፣ አንደኛ የቀድሞ መጅሊስ የ2011 የሂሳብ ሪፖርት posting ና reconciliation ስራው እየተጠናቀቀ ስለሆነ የኦዲት ስራው በጀት ተፈላልጎለት የውጭ ኦዲት ስራው በቅድሚያ እንዲሰራና እንዲጀመር ይላል። እንዲሁም ደግሞ ከግንቦት 1 ቀን 2011 ጀምሮ እስከ አሁን ድረስ ያለው ስራ ረቂቅ ሪፖርቱ የተዘጋጀ ሲሆን የ posting እና የ reconciliation ስራው ከተጠናቀቀ በኋላ የኦዲት ስራው በውስጥና በውጭ ኦዲተሮች ለክፍያ የሚሆን በጀት ተፈላልጎለት የኦዲት ስራው እንዲከናወን በሚል የተጻፈው ደብዳቤውንም ልከውልናል። በሀጅ ከማል ሀሩን የተጻፈ ደብዳቤ ነው። መልካም፣ ይህንን ማስታወሻ ላካችሁ። ከዚያ በኋላ ያገኛችሁት ምላሽ ምንድን ነው?
ምላሽ መስጠት አልተፈለገም። ኦዲቱም እንዲሰራ ፈቃደኞች አልነበሩም ማለት ነው። ከዛ በሁለተኛ ደረጃ እንደገና ድጋሚ ደግሞ የቦርዱ ስራ አመራር ተሰብስቦ ይህንኑም ነገር ለማጠናከር የኦዲት ስራዎች እንዲከናወን ብለን በቃለ ጉባኤ ተፈራርመንበት ይዘን ይህንን ማጠናከሪያ የሚሆን አድርገን ነበረ። ስለዚህ ወደ ስራ ነው የተገባው ማለት ነው። ከዛ በኋላ ለምንድን ነው ይሄ የሆነው? ከዑለማ ምክር ቤት አባላቶቹ አብዛኞቹ ማለት ይቻላል በጋራ በመሆን ቅድም የታየው ቃለ ጉባኤ ላይ የተወሰነ ስለሆነ ኦዲትም እንዲሰራ በዛ መሰረት ነው ተግባራዊ እንዲደረግ የተደረገውና ማስታወቂያ እንዲወጣም ተደርጓል። በጋዜጣ በሁለት ጋዜጦች እንዲወጣም ተደርጓል። በሪፖርተር ጋዜጣና በአዲስ ዘመን ጋዜጣ officially እንዲወጣ ተደርጎ ጨረታ ኮሚቴ አይቶት፣ የድርጅቱ ጨረታ ኮሚቴዎች አይተውት፣ የጨረታ ኮሚቴው ሲከፈት ደግሞ የተሰበሰቡትን ሰነዶች
መልካም፣ እስኪ እዚህ ላይ ያሉትንም መረጃዎች ማስረጃዎች እያየን እንድንሄድ ቀደም እንግዲህ ዶክመንቶችንም ለማየት እንደሚቻለው እዚህ ላይ በላኩልን መሰረት የኢትዮጵያ እስልምና ጉዳዮች ምክር ቤት በጋዜጣ ላይ ያወጣው ነው። በምስሉ ላይ የምትመለከቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በ2011 በጀት ዓመት እስከ ሚያዝያ 30 ቀን 2011 እንዲሁም ሁለተኛ ከግንቦት 1 እስከ 2011 እስከ ህዳር 30 የ7 ወራትን የሂሳብ ስራ በውጭ ኦዲተር ማስመርመር ይፈልጋል። ስለሆነም ከዚህ በታች የተዘረዘሩትን መስፈርቶች የምታሟሉ ተጫራቶች፣ አንደኛ certified chartered accountant የሆነና ህጋዊ የሙያ ፍቃድ ያለው፣ ሁለተኛ ህጋዊ የስራ ልምድ ያላቸውና የዘመኑን ግብር የከፈሉ ኦዲተሮች ማስታወቂያ በጋዜጣ ከወጣበት ከ10 የስራ ቀናት በኋላ ባሉት 5 ተከታታይ የስራ ቀናት financial እና technical proposal ኣችሁን በሰም በታሸገ envelope እንድታቀርቡ በሚል የኢትዮጵያ እስልምና ጉዳዮች ምክር ቤት በሁለት ተከታታይ ቀናት ያቀረበው ያወጣው ማስታወቂያ ነው። የውጭ ኦዲተሮች ገብተው ይህንን ስራ እንዲወዳደሩ በሚል ማለት ነው። መልካም። ይህንን ካደረጋችሁ በኋላስ ቀጣይ ምንድን ነው ያደረጋችሁት? ወይስ ኦዲተር በጋዜጣ የወጣውም እንዲቆም ተደርጎ ኦዲት ስራው እንዲቋረጥ ተደረገ ወይስ ከዛ በኋላ የነበረው ነገር ምንድን ነው?
ስም ማጥፋቱ በጣም በከፍተኛ ሁኔታ የተገፋበት ስለነበረ ይሄኛው ማስተናገዱ ፈቃደኛ አልነበረም በዚህ ሁኔታ።
ስም ማጥፋቱ በጣም በከፍተኛ ሁኔታ የተገፋበት ስለነበረ
ዞሮ ዞሮ ቅድም ያየነው አንድ ቃለ ጉባኤ ላይ የዑለማ ምክር ቤት አባላት ምክትል ፕሬዚደንቱን ጨምሮ በጋራ የተስማሙበት ኦዲትም እንዲሰራ የሚል ነበረ። በዛ ሰዓት ላይ ጠቅላላ ጉባኤ የሚባልም የለም። ሂደቱ ራሱ የተጀመረው
ደንብም የለውም በዛ ሰዓት ላይ። ስለዚህ ከዛ በፊት የተጀመረ ሂደት ነው ይሄ። ለምን?
ለምን ሀጁ ራሱ completed ሆኖ አልቆ የተመጣው በመስከረም መጀመሪያ ላይ ስለነበረ በዚህኛው አሁን በምናየው ቃለ ጉባኤ ላይ የኦዲት ስራውም ጭምር እንዲሰራ የሚል ስምምነት ነው የተደረገው ማለት ነው። እዚህ ላይ ምክትል ፕሬዚደንቱን ጨምሮ ሌሎች በሙሉ እና የቦርድ አባላቶች በጋራ ያሉበት ስለሆነ ማስታወቂያው ከወጣ በኋላ የጨረታ ኮሚቴ ድርጅቱ እንዲያየው ነው የተደረገው። እሱ ብቻም አይደለም። ጨረታው ከተሰበሰበ በኋላ ሰነዶች፣ የታሸጉ envelope ኦች ከተሰበሰቡ በኋላ በታዛቢነት ምክትል ፕሬዚደንቱን ጨምሮ የቦርድ አባላቶች፣ ሌሎች የዑለማ አካላትም ተገኝተው መታሸግና አለመታሸጉን አይተው ኮሚቴው ባለበት፣ የጨረታ ኮሚቴው ባለበት ሂደት process ተደርጎ የመጨረሻው ውሳኔው በዛ መሰረት ነው የተፈጸመው ማለት ነው። እና ይሄ ነው በአጭሩ ለመግለጽ።
መልካም። ይሄ ጋዜጣው ላይ ወጣ። ጋዜጣው ላይ ከወጣ በኋላ የጨረታ ኮሚቴ ያስፈልጋል። ይሄ የጨረታ ኮሚቴ አባሎቹ ማን ማን ነበሩ? ይህንን በግልጽ ጨረታ አወዳደራችሁ። ከዛ በኋላ ማን ማን ነበሩ አባላቱ? የዚህ የጨረታ ኮሚቴው አባላት ማን ማን ነበሩ የሚለውን ቢገልጹልኝ።
Okay፣ በዕለቱ ጨረታ የተከፈተው ጥር 26 ቀን 2012 ነው። የጨረታ ኮሚቴ አባላት የሆኑት አንደኛ ሀጂ አባ ሚልኪ አባገሮ የሚባሉ የጽህፈት ቤት ኃላፊ ናቸው። ወይዘሮ ማበዛ አብድናስር የአስተዳደርና ፋይናንስ ኃላፊ የጨረታ ኮሚቴ አባል ነች። ሀጂ ኑረዲን ጀማል፣ ሀጂ አብዱልሐፊዝ ከማል፣ ሀጂ የኑስ መሐመድ፣ እነዚህ የጨረታ ኮሚቴ አባላቶች ናቸው። እነዚህ አምስቱ። ከዛ በተጨማሪ የውስጥ ኦዲተርም በታዛቢነት ተገኝቶበታል። ከዑለማ አባላትም ተገኝተውበታል። ከቦርድም ስራ አመራር ተገኝቶበታል። ምክትል ፕሬዚደንቱ በታዛቢነት ተገኝተውበታል። እነዚህ ናቸው ማለት ነው፣ ሂደቱን ለማሳየት ማለት ነው።
መልካም። እዚህ ላይ እንግዲህ የደረሱን መረጃዎች ላይ የምናያቸው የጨረታ ሂደቱን በማስመልከት የተሰራውን ስራ አስመልክቶ የደረሰን መረጃ የሚያመለክተው የጨረታ ኮሚቴ ቃለ ጉባኤን ይመለከታል የሚል እናገኛለን። እዚህ ላይ የተገለጸው ነገር የኢትዮጵያ እስልምና ጉዳዮች በአዲስ ዘመንና በሪፖርተር ጋዜጦች ላይ የጠቅላይ ምክር ቤቱ ሂሳብ ለማስመርመር የኦዲት ማስታወቂያ ማውጣቱ ይታወቃል ይላል። በዚህም መሰረት አምስት ተወዳዳሪዎች የቀረቡ ሲሆን እነዚህም ተወዳዳሪዎች ያቀረቡትን ዶክመንቶች ኮሚቴው በጥልቀት መርምሮ የውሳኔ ሀሳብ የሰጠ ሲሆን ዝርዝር ሂደቶቹ ከዚህ ደብዳቤ ሁለት ገጽ ቃለ ጉባኤና የማወዳደሪያ ማጠቃለያ ቅጽ ተያይዞ የቀረበ ስለሆነ ይህ የውሳኔ ሀሳብ በመመልከት አስፈላጊ ውሳኔ እንዲሰጥበት በሚል ለቦርድ ጽሕፈት ቤትና ለዑለማ ምክር ቤት የተጻፈውን ደብዳቤ እናገኛለን። ከዚሁ ጋር ተያይዞ ወደ ቀጣዩ ገጽ ስናልፍም የምናገኛቸው ነገሮች አሉ። በዚህ በቀጣዩ ገጽ ላይ ከፈራሚዎቹ ባሻገር የጨረታ ሂደቱን በማስመልከት የተገለጹ ነገሮች እኛ እናገኛለን። የኦዲት ሪፖርት ሂደቱን በተመለከተ በኢትዮጵያ የጨረታ ኮሚቴ የማወዳደሪያ ማጠቃለያ ቅጽ በሚለው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሐምሌ 1 እስከ ሚያዝያ 30 2011 እንዲሁም ግንቦት 1 2011 እስከ ህዳር 30 ድረስ ለወጣው የኦዲት ስራ ማወዳደሪያ ቅጽ በሚል የኮሚቴ አባላት ስም ተገልጿል። የሰጧቸው ነጥቦች አሉ። አባ ሚልኪ አባገሮ እነዚህ ተወዳዳሪዎች ናቸው። ሀብተወልድ ሰለሞን፣ ሶሊያና እና ቲኤዋይ እንዲሁም ሀሰን የተባሉ ተወዳዳሪዎች መቅረባቸውን ይገልጻል። አባ ሚልኪ አባገሮ እነዚህ የጨረታ ኮሚቴው አባላት ናቸው። ለእያንዳንዳቸው የሰጡት ውጤት አለ። እያንዳንዳቸው የሰጡት ውጤት እዚህ ላይ ተጽፎ የእያንዳንዱ ድምር እናያለን። አባ ሚልኪ ለምሳሌ ሀብተ ወልድ ለሚባለው ተወዳዳሪ የሰጡት አለ። ሰለሞን ለሚባለው፣ ሶሊያና ለሚባለው፣ ቲኤዋይ እንዲሁም ደግሞ ሀሰን ለተባሉት ተወዳዳሪዎች ነጥብ መስጠታቸውን ይገልጻል። የኮሚቴ አባላቱም ፊርማ እንደዚሁ በኦዲት ሪፖርቱ ላይ የፊርማቸውን ያኖሩበትን እናገኛለን። በዚሁ በተላከልን ማስረጃ እያንዳንዳቸው ተወዳዳሪ በመጨረሻ ያገኙት ውጤት የተገለጸበትን እናያለን። በመጀመሪያ ሙሉ ፊርማ በማድረግ እያንዳንዱ ተጫራቾች ፍቃድ፣ ድርጅታዊ አቅም፣ የስራ ልምድ፣ የድርጅቱን የሰው ኃይል፣ ያቀረበውን የዋጋ ተመንና የሚያጠናቅቅበትን ጊዜ በጥልቀት በመመርመር እያንዳንዱ የኮሚቴ አባላት ለተቀመጠው መስፈርት መሰረት ነጥብ በመስጠት ተወዳዳሪዎቹ ከዚህ በታች በዝርዝር የተቀመጠውን ደረጃ አግኝተዋል በማለት ሀብተወልድ መንክር ያገኘው ነጥብ 348፣ ሰለሞን እሸት ያገኘው ነጥብ 336፣ ሶሊያና ኪሮስ ለገሰ 480፣ ቲኤዋይ ታይ እንደዚሁ 313፣ ሀሰን ሰዒድ ያገኘው ነጥብ 376 ይልና በዚሁ መሰረት ሶሊያና ኪሮስ የተባለው ድርጅት ከብቃት አንጻር፣ ከዋጋ ተመንም ከሚያጠናቅቅበት ጊዜ አንጻር የተሻለና ከፍተኛ ነጥብ ያመጣ ድርጅት በመሆኑ የኦዲት ስራውን ይኸው አሸናፊ ድርጅት እንዲሰራ የውሳኔ ሀሳብ በማቅረብ የዕለቱን ስብሰባ አጠናቀናል በማለት እንግዲህ የተገኙት አባላት ሀጂ አባ ሚልኪ አባገሮ፣ ወይዘሮ መዓዛ አብዱናስር፣ ሀጂ አብዱልሐፊዝ ከማል፣ ሀጂ ኑስ መሐመድ፣ ሀጂ ኑረዲን ጀማል፣ ሀጂ ኑረዲን መሐመድ በተገኙበት የእነዚህ የጨረታ ኮሚቴዎች ናቸው። አሸናፊ የሆኑት እንግዲህ ተገልጾ እንዲሰሩ ተደርጓል ማለት ነው። የኦዲት ሪፖርቱን በቀጣይነት እንግዲህ ለመላክ ተሞክሯል። መልካም፣ አሸናፊ ድርጅት ተገለጸ። ከዛስ በኋላ የኦዲት ስራው እንዴት ተከናወነ የሚለውን ብገልጹልን። እንዲሁም በዚህ በኮሚቴ አባልነት ያሉት ሰዎች እስከ የት የመጡ ናቸው? የጨረታ ኮሚቴ ውስጥ በታዛቢነት ያሉት?
ጨረታ ኮሚቴ ውስጥ ያሉ የድርጅቱ የጨረታ ኮሚቴ አባላት ናቸው።
የኢትዮጵያ እስልምና ጉዳዮች ምክር ቤት ማለት ነው።
Exactly። አዎ፣ እንደዛ ነው።
መልካም፣ እሺ።
ከዛ ውጪ
በታዛቢነት የመታሸጉ ፖስታውን check ለማድረግ ነው። ከኡለማው ከምክትል ፕሬዚደንቱ ጀምሮ የኡለማ ተወካይ፣ የቦርድ ተወካይ በታዛቢነት የነበሩት፣ የኦዲትም የውስጥ ኦዲት አለ፣ በጋራ ያሉበት የተደረገ ሂደት ነው ማለት ነው። ዞሮ ዞሮ more ግልጽ ለማድረግ እና transparent ለማድረግ የተሰራ ስራ ነው። እኛ የነበርንበትን ጊዜ ብቻ ሳይሆንም ከኛ በፊትም የነበረውንም ጭምር ኦዲት እንዲደረግ በማሰብ የተሰራ ስራ ነው እና በዛ መሰረት ነው የኦዲት ሪፖርቱ ተጠናኮ ሂደቱ ከተከናወነ በኋላ ሐምሌ 20 አካባቢ ላይ የተጠናቀቀው። ያ ሪፖርት ለኡለማ ምክር ቤቱ ተልኳል፣ ለስራ አመራር ቦርዱም ተልኳል፣ ለዋና ስራ አስኪያጁም ተልኳል። ሶስት አይነት ሰነዶች ናቸው ማለት ነው። ሶስት አይነት ጥራዞች ናቸው። ሶስቱም እያንዳንዳቸው ሁለት ሁለት ጥራዞች አሉት። አንዱ financial ነው። ሌላው ደግሞ management performance ናቸው።
ክቡራና ክቡራን ተመልካቾቻችን፣ እነዚህ በምስሉ ላይ የምትመለከቱት ጥራዞች አሸናፊ የሆኑት በጨረታ ሶሊያና ኪሮስ ለገሰ እንደዚሁ ፍቃድ ያለው የኦዲተር ድርጅት ነው። የኦዲት ሪፖርቱን በዚህ ምስሉ ላይ በምትመለከቱት መልኩ የሀጅን አስመልክቶ የተሰራው ሪፖርት ከዚህ ቀደም ያለውንም እንዲሁም ደግሞ የሀጅ ሪፖርትን በተመለከተ በምትመለከቱት መልኩ ኦዲት መደረጉን ይህ ያገኘነው የሰነድ ማስረጃ እንደዚሁ የሚያመላክት ነው ማለት ነው። መልካም፣ ይህንን ካደረጋችሁ በኋላ የኦዲት ሪፖርቱን ለዑለማ ምክር ቤት አቀረባችሁ ወይ? ምንስ ምላሽ አገኛችሁ? እንግዲህ ከዑለማም ታዛቢ ነበሩ፣ ምክትሉ ዶክተር ጄላንን ጨምሮ ሌሎችም ታዛቢ ሆነዋል። የጨረታ ሂደቱን በተመለከተ ይህ ሪፖርት ተዘጋጀ። ከዛ በኋላ ለዑለማ ምክር ቤቱ ሪፖርት አድርጋችኋል ወይ? ምን ምላሽ አገኛችሁ? የሀጅ ሪፖርትን በእንደዚህ ያለ መልኩ ጨረታ አውጥታችሁ በጋዜጣ ላይ የጨረታ ኮሚቴ፣ የኢትዮጵያ እስልምና ጉዳዮች የጨረታ ኮሚቴ አባላትም ጭምር ገምግመው ውጤት ሰጥተው ያሳለፉት ድርጅት የኦዲተር ስራውን ሰራ። ከዛስ በኋላ ምንድን ነው ያደረጋችሁት? ይህንን ሪፖርት ለዑለማው አቅርባችኋል ወይ?
ለዑለማው ያው በሐምሌ 20 በተጻፈው የጨረታ ጨረታ ኮሚቴው በኩል ለዑለማ ምክር ቤቱም፣ ለስራ አመራር ቦርዱም፣ ለዋና ስራ አስኪያጅም original ሪፖርቶች እንዲሰጡ ተደርጓል። ስለዚህ እነዚህ ሰነዶች በእነሱም እጅ አለ፣ በእኛም እጅ አለ፣ በዋና ስራ አስኪያጁም እጅ አለ። ሶስት አይነት category ዎች ናቸው ያሉት። እኛ ከመምጣታችን በፊት ያለው አለ። ከዛ እስከ ሰኔ 30 ደግሞ እኛ ከመጣን በኋላ የ2 ወር አለ። ከዛ እስከ ህዳር 30 2012 ደግሞ የተሰራ ሪፖርት አለ። ከዛ በኋላ ግን ይሄ በ external ኦዲተሮች የተሰራ ነው።
ከታህሳስ 1 2012 ጀምሮ ደግሞ እስከ ሰኔ 30 2012 ድረስ፣ ያለፈው ሰኔ ማለት ነው። እሱን ደግሞ በውስጥ ኦዲተሮች እንዲሰራ አድርገን በውስጥ ኦዲት ተቀምጧል ማለት ነው። ተጨማሪ ሰነድ ማለት ነው። ይሄ ነው ባጭሩ። ስለዚህ ከነሱ side የተገኘ ነገር የለም እና ያው መጀመሪያውንም ኦዲት እንዲደረግም ያለመፈለግ ፍላጎቶች አሉ። በዛ ሁኔታ ነው ያለው እስካሁን ድረስ ማለት ነው።
እዚህ ላይ አንድ ልጨምርልህ ነው።
መልካም፣ እሺ።
መጀመሪያ እዛው በመሀል የተጠቀሱት ስሞች መዓዛ የተባለው መበዛ በሚል ቢስተካከል፣ ወይዘሮ መበዛ አብዱልናስር ነው የዛ የአስተዳደርና ፋይናንስ ኃላፊዋ።
ወደ ነጥቡ ስገባ በተለይ ከሪፖርት ጋር የተያያዘ እኔ bigger picture መያዙ ጥሩ ይመስለኛል። ይሄ
ጠብቆ ስራ ሲሰራ በእቅድ፣ የተሰራውን ደግሞ አፈጻጸሙን እየገመገሙ ሪፖርት አድርጎ፣ በተቀረበው ሪፖርት ላይ ደግሞ ግምገማ አድርጎ የማስተካከያ እርምጃ መውሰድ የሚባሉት ነገሮች እኛ ባየነው ከሐጁን ጀምሮ ቅድም ጠቀስ እንዳደረግኩት የሐጁ የመጀመሪያ ተመልሰን ያደረግነው ነገር ቢኖር እኛ ሐጅ ሪፖርቱን ማሰናዳት ነው። ምክንያቱም ይሄ አሁን የሐጁ ትልቁ የሪፖርቱ ትልቁ input ኡ ምን ተደረገ ብቻ ሳይሆን ከተደረገው ምን ተምረን ለሚቀጥለው ምን እናሻሽላለን የሚል ነው። ምክንያቱም በአጭር ጊዜ ተደርጓል ምናምን ምናምን ያላቸው ነገሮች አሉ። ስለዚህ ጠንካራ ጎኑ ምን ነበረ? ደካማ ጎኑ ምንድን ነው? ያጋጠሙን ችግሮች ምንድን ናቸው? ባጋጠሙን ችግሮች ላይ የወሰድናቸው እርምጃዎች ምንድን ናቸው? በቀጣይ ሊሰሩ የሚችሉ የመፍትሄ አቅጣጫዎችስ ምን ይመስላሉ? የሚል ለእያንዳንዱ activity detail ተሰርቷል። የሚገርመው እዚህ ላይ ነው። አሁን እኛ እንግዲህ ያኔ በቅንነት ስናየው ምናልባት ሁኔታውን ዘልቆ ያለማየት ምናምን ብለን ስናስብ ነበረ። አሁን ላይ ሆኜ እኔ ሳስበው ሲጀመር መጀመሪያውኑ የትኛውም ስራ ተሰናክሎ ማለት ይሄ bigger picture ኡ ነው የምልህ። ይሄ በቃ frame የተደረገበት ሂደት ማለት ነው። የሪፖርት ማነስ አይደለም። In fact ሪፖርቱን አቅርበን ሪፖርቱን እንዲታይልን የጨቀጨቅነውን ጭቅጨቃ እኔ ራሴ አስታውሳለሁኝ። ማለት ይሄ በአንድ ተቋም ውስጥ ትልቁ ነገር እንዳመራ ያለበት ሪፖርት አምጣ ነው መባል ያለበት እንጂ ኧረ ሪፖርት ላቅርብ ተብሎ እየጠየቅ አለመቀበል በጣም የሚገርም ነው። ይሄ ያየሁት በአይኔ ያየሁት ነገር ነው። ምናልባት ከተቋማዊ አሰራር አንጻር ያለን የልምድና የዝግጁነት ማነስም ሊሆን ይችላል፣ የአቅም ማነስም ሊሆን ይችላል። ሁሉም ባይባልም በተወሰነ መልኩ ይሄ አይነት ሲንጸባረቅ ቆይተዋልና ይሄ አይደለም ተቆጥሮ ከተሰጡን ተልእኮች ውጭም ናቸው እነዚህ። ይሄ daily ስራ ትልቁ የተቋም ግንባታ የአንድነት የማጠናከር ነው። ትላልቅ እኛ የምንገመገምበት ትልቁ ስራ እውነት ለመናገር። ይሄንን ግን እንኳን ለማየትን ለማስቀመጥን frame ለማድረግም የሚያስችል ምንም አይነት ዝግጅት አላየንም። ስለዚህ እዚህ frame ውስጥ ነው እያወራን ያለ ነው። አሁን አንተ የምታወራው ያሬት ወላሂ ደስ ይለኛል። እኔ technically እዚህ ድረስ ወጥተህ እንዲህ ብለህ ለምን even ሐጅ ላይ ብንል አሁን እንደው ሳምንት ብናወራ አንጨርሰውም። የሄድንበት እያንዳንዱ step እናወራ ብንል፣ ችግሩ ግን ይሄ እንደ ተቋም መሪ
ችግሩ ግን ይሄ እንደ ተቋም መሪ
መልካም፣ እስኪ እዚህ ላይ ላቋርጥና እንግዲህ ሀጅን በተመለከተ ያሉትን መረጃና ማስረጃ የምትሉትንም አቅርባችሁልኛል። ወደ ሰሞኑ ጉዳይ እንምጣና ከሰሞኑ በስፋት ስማችሁ ሲነሳ የነበረበት አንድ ጉዳይ፣ ምክንያቱም በተደጋጋሚ የተነሳ ነገር ስለሆነ የግድ መጠየቅም ስላለባችሁ ነው። ቦርዱ ቢሮ ዘበኞችን አታሎ ጉቦ ከፍሎ ሰብሮ ገብቷል፣ ገንጥሎ ሰነዶችንም ሰርቋል በሚል በማህበራዊ ድረገጽ በተለያየ ጉዳይ ስማችሁ ይነሳልና ለዚህ ያላችሁ ምላሽ ምንድን ነው?
ምላሽ እኔ ሳቅ ነው።
ይሄ ምንድን ነው? ያው ሸራተን አዳራሽ ላይ ያልተሳካላቸው ሰዎች ቢሮ ድረስ ገብተው ተቋሙን እያፈረሱት ነው። ከውጭ ጣልቃ ገቦች ጋር በመሆን ማለት ነው። ይሄ ግን clearly ምንድን ነው የሚሆነው ማለት ነው? ተቋሙ ተቋም ሆኖ እንዲቀጥል አይፈልጉም።
ዑለማውን ለመከፋፈል ይሞክሩ ነበረ፣ አልተሳካላቸውም። ቦርዱ በዛ ምክንያት ለመግፋት፣ ለማጠልሸት፣ ብዙ አይነት ነገር ለማድረግም ብዙ ጊዜያቶችን አሳልፏል። ትልቁ ነገር አዋጁ እንዲሳካ እንፈልግ ነበረ። ከዛ በኋላ ግን ህዝቡ እንዲያውቀው ማድረግ ግዴታ ሆኖብናል። በውስጥ በሽምግልና በምናምን የሞከርናቸው ነገሮች አሉ። ስም ማጥፋቱን ለምደነዋል፣ በጣም ለምደነዋል። የሃይማኖት ተቋም ነው። እኛም ሃይማኖተኞች ነን። ሁላችንም እንግዲህ በዚህ ሁኔታ ነው የምንታየው። የቀረውን ለአላህ መተው ነው። እንደ ተቋም የምናወራ ከሆነ ግን አሉባልታ የሚነግዱ ሰዎች አሉበት፣ ከውስጥም ከውጭም። ይሄ በጣም በጣም እንደ አንድ ሙስሊም የሚያሳፍረኝ ነው።
እንግዲህ sensitive
ማለት ቢሮ ሰብራችሁ ገብታችሁ እንደዚህ የወሰዳችሁት ነገር የለም? ምንድን ነው በሱ ላይ ያለው ነገር? ምክንያቱም ማህበረሰቡ ማወቅ ስላለበት።
Okay፣ መጀመሪያ እዚህ ላይ እኔ በጣም ይሄ መፈጠሩ እንደው የአላህ ሕክማ ይመስለኛል። ምን ያክል እነዚህ የሚዋሹ ሰዎች እንደሚዋሹ፣ ምን ያክል ደረጃ እንደሚሄዱ። አሁን እንግዲህ የተለያዩ ተቋም ላይ ሰርተናል፣ የተለያዩ ፕሮጀክቶች ላይ ሰርተናል። ከእምነት ጋር ምንም ግንኙነት የሌላቸው ስራዎች ስንሰራ፣ ከተለያየ እምነት ያላቸው ሰዎች ጋር አብረን ስንሰራ በስራ ዓለም አይተናል። እኔ እንደዚህ አይነት የወረደ ተቋም ስራ ከተቋማዊ አሰራር የበለጠ በአሉባልታና በወሬ የሚሄድ፣ ያው ቅድም እንዳልኩት የአቅም እጥረት በደንብ አለ፣ የዝግጅት ማነስ በደንብ አለ፣ የልምድ ማነስም እዛው ላይ ተጨምሮበት እዚህ ላይ የተንኮለኞች በቃ እኮ ልክ እንደ ማንኛውም የእንትን ይሄ የፖለቲካ ዓለም ላይ የምትሰራው ስም ማጥፋት ወይ ደግሞ መዋሸት፣ እኔ አሁን እንግዲህ እርግጠኛ ሆኜ መናገር እችላለሁ እየተዋሸ እንደሆነ። ይሄም የዛው አንዱ አካል ነው። እንግዲህ አድርጋችኋል ብሎ የሚል አካል ካለ አሁንም የምንለው ከሁለት አንዱ ነው። ኢንሻአላህ ከአሁን በኋላ በዚህ የዋህነትን መቀጠል ስለማንችል እንዲህ ያሉ ሰዎችን ያው የመጀመሪያ እድል እንሰጣቸዋለን፣ ይሄ ያሉበትን ነገር ማስረጃ እንዲያመጡ። ስለዚህ እኛ አታለን ገብተን ከሆነ ያታለን ነው ያታለንበት መንገድ ማስረጃ የማቅረብ ግዴታ ያለበት ይሄ ያለው አካል ነው። እኛ በኩል ስራ ያው fast forward አሁን ባለበት ሁኔታ ምንድነው፣ በተለይ በዑለማ አመራሩ የተወሰኑ አመራር ቦርዱን ለማግለልና ይሄ ተቋማዊ አሰራር ሂደቱን እንዳይሳካ ለማድረግ በሴራ፣ ይሄ በጣም ያሳፍረኛል። አሁን እንደዚህ አይነት ቃላቶችን ሃይማኖታዊ ተቋም ውስጥ በሆነ ነገር ላይ ስንጠቀምበት በጣም በጣም ያሳፍረኛል። ግን ያው እውነታው ይሄ ነው። በእንደዛ አይነት ውጤት ተደርጎ ለማድረግ የተሞከረው ከተለያዩ የሚመለከታቸው አካላቶች ጋር፣ ከሽማግሌዎችም ከሌሎችም የሚመለከታቸው አካላት ጋር ቁጭ ተብሎ ተሄዶ ትክክል ያለ መሆኑን በሁሉም ደረጃዎች ላይ ታይቶ መጥተው፣ በተለይ ደግሞ አሁን ባለው አወቃቀር ማንም ማንንም ማገድ እንደማይችል አቅጣጫ ተቀምጦ፣ በዚሁም ራሱ ቀጣይ ስለሚደረጉ ስራዎች አብረን እንደ አመራር ማለት ነው። ስለዚህ ምንድነው እግዱ ምንም ትርጉም የሌለው ነው፣ effective ም አይደለም። የእግዱ derivative ም አይሰራም ማለት ነው። For that matter ያው በህግ ሂደት የምናውቀው ስለሆነ ማለት ነው። ስለዚህ እኛ ቢሮአችን ነው የገባነው። For that matter ቀጠሮ ነው፣ ተቀጥረን በዚህ ጉዳይ ላይ ይሄ ኢስላህ ኮሚቴ የሚባል ከዑለሞችና ከቦርድ የተውጣጣ፣ በተለይ አሁን active ሆኖ እየሰራ ያለው የዑለሞች wing ነው። አብረን ቀጥረውን ባለቀ ሰዓት ላይ ቦታውን ተቀየረ፣ የስብሰባ ቦታ። እኛ ከ2 ቀን በፊት የተነገረን ነው። በዕለቱ ዕለት ጠዋት የሰማናለን፣ ማታ 3 ሰዓት ተኩል የሰሙ አሉ። ዞሮ ዞሮ ግን እኛ already እዛ እንገናኝ ተብለን ተቀጣጥረን ስለነበረ እንደ ማንኛውም የመጅሊሱ አመራር፣ ይሄ ግልጽ መሆን አለበት፣ ሄደን ቢሮአችን ገብተናል። የምንሰብረው ነገር የለም። በቁልፋችን ነው ተጠቅመን የራሳችን ቢሮ ነው የገባነው። አጭር ምክክር አድርገን ለምንድን ነው ቢሮ የተቀየረው፣ ማነው የስራ የስብሰባ ቦታ የተቀየረው ብለን፣ ምንም ችግር የለውም፣ ዋናው ወደሚፈለገው አቅጣጫ መሄድ እስካስፈለገ ድረስ ችግር የለውም ብለን ብዙም አልቆየንም። ወጥተን ሄደን ወደ ስብሰባ ቦታ እንዳውም ቀድመን ተገኝተን ለማካሄድ ሞክረናል። አይ ለምን እንዲህ ያሉ ተብሎ issue ስለሚፈለግ ይሄንን እንደ እንትን ተደርጎ በሌላ አቅጣጫ ማለት ነው፣ በሌለ ምክንያቱም እኮ ማንም ማንን ማገድ አይችልም ከተባለ አለቀ እኮ ጨዋታው። ስለዚህ ስራም እያወራን እኮ ነው ያለነው። ስለ ጠቅላላ ጉባኤም እኮ ልናወራ ነው። ለምን? በቦርድ አመራርነታችን ነው። ስለዚህ ይሄ ምንድነው ጥበቃ አታላችሁ ምናምን የሚባል አይደለም። እንደውም እኛ ይሄ ለመሆኑ ማረጋገጫ በማግስቱም ሄደናል፣ ትናንትና ማለት ነው፣ ወደ ቢሮአችን ለመግባት። ግን ቀደም ብለው የተለመደው ይሄ ማስተካከል ስራቸውን አድርገው አይ መግባት የለባቸውም አሉ።
እኛ አይደለም የሚመለከታቸው አካላት አቅጣጫ አስቀምጦ አይደለም፣ መተዳደሪያ ደንቡ ባለበት የተቋማዊ ሂደቱን በሚፈቅደው መሰረት አልታገድንም። እኛ እንዳልታገድን ደግሞ በወቅቱም ደብዳቤ ለሚመለከታቸው አካላትም ለአመራሩም ጽፈናል። ስለዚህ ይህ በሆነበት ሁኔታ እነዚህ የሚደረጉ ጩኸቶች ጸቡን እንዴት ላምጣው? በቃ ውሸቶች እኮ ናቸው እነዚህ። 80 ሺህ 100 ሺህ የሚባሉ ወሬዎችም ሰምተናል። ይሄን ያለው አካል ሁለት አማራጭ ሰጥተናል። ቅድም እንዳልኩት ወይ ማስቀመጥ አለበት ማስረጃውን፣ ወይ ደግሞ ክስ ላይ ያገኛታል። ይሄንን ወደ ህግ የምንሄድበት አቅጣጫ ጀምረናል። ይሄ ዝም ብሎ እንግዲህ እኛ የሃይማኖት ተቋም ነው ብለን ከዑለማዎቻችን ጋር እየሰራን ነው ብለን ግን እነሱን በተለይ ጥቂት ዑለማዎችን እንዲህ የሚያሽከረክሩ አካላት ራሳቸውን በፍትህ እንደሚያገኙትና የራሳቸውን ፍትህ እንግዲህ ያስረዳሉ። ያኔ በእኛ በኩል ግን ግልጽ አድርገን ማስቀመጥ የምንፈልገው የሰበርነው ነገር የለም። ቢሮአችን የገባ ነው። አሁንም እንገባለን። እኛ ሙስሊሙ ግርግር ውስጥ ገብቶ ይቺ ሀገር እዚህ አይነት ያለችበት ውጥረት ውስጥ ሆና ሌላ የውጥረት ምንጭ መሆን የለብንም ብለን እስካሁን ድረስ downplay እያደረግን የደረሱ ነገሮችን እንኳን ሁሉ ሳናወጣ ቆይተናል። ይሄ ወዴት እያደረሰ እንደሆነ አይተነዋል። ግን አልሐምዱሊላህ ሌሎች የሚመለከታቸው አካላት ያለውን ሁኔታ እየተገነዘቡ ያለበት ደረጃ፣ እናንተም ጋዜጠኞች ያው ከእናንተ ተደብቀን የነበረው እኛ ለምን አሁን የምንናገረው ነገር የሚያኮራ ነገር አይደለም። እውነት ለመናገር ይሄ ሚያዝያ 23 ላይ ስንት ተስፋ ሰንቆ የነበረ፣ ስንት አንድነትና ስንት ኃይል ይፈጥራል፣ የአገሩ ተስፋ ይሆናል የተባለ ተቋም እንዲህ አይነት ነገር ውስጥ ወርደን እንዳንገባ በሚል ይኸው የፈራነው ነገር ነው እየደረሰ ያለው። ግን የሚደርስ ከሆነ መጥራት አለበት አሁን ኢንሻአላህ። ስለዚህ አሁን ተቋማዊ ግንባታው መቀጠል አለበት ወይ መቀጠል የለበትም? ጨዋታው ይሄ ነው። የተቋማዊ አሰራር መንገስ አለበት የለበትም? የሙስሊሙ አንድነት ተጠብቆ መሄድ አለበት የለበትም? ጥያቄው ይሄ ነው። ይሄንን ላይ ተመርኩዞ በተለይ ሙስሊሙ ህብረተሰብ ከነዚህ ከሚወጡ አልባሌ አሉባልታዎች ራሱን ገድቦ በተለይ ይሄንን ነገር ላይ focus ተደርጎ እኛን መጠየቅ ያለበት ሚያዝያ 23 የተሰጡት ልክ ስጠይቀው እንደነበረው አንድ ሰሞን የት አደረሳችኋቸው? ይሄ እንዳይጠየቅ የሚፈልጉ አካላት ናቸው ይሄን እያደረጉ ያሉት። እኛ እንቀጥላለን ኢንሻአላህ።
አንድ ምናልባት ሼህ ኑረዲን ከመናገሩ በፊት ከሀጁ ጋር በተያያዘ ቦርዱ ያደረጋቸው እንቅስቃሴዎች በርካታ፣ የሁሉም ዑለማዎች ስም በዚህ አጋጣሚ መጥፋት የለበትም። ለምንድን ነው ዑለማ ምክር ቤት ስራ አስፈጻሚ ተብሎ የተቀመጡት 12 ናቸው። ከ12 ውስጥ ሁለት ወይ ሶስት ሰዎች በሚሰሩት ችግር ይሄ ሁሉ ችግር እየተከሰተ ያለው። አሁን ምናልባት ዑለማው በአጠቃላይ እንደ መሪነት የተወሰኑ ችግሮች ሊኖሩት ይችላሉ። አሁን እኮ ከዑለማ ምክር ቤት እኮ አበል ያላወራረዱ፣ ቤተሰቦቻቸውን በተቋሙ ብር የላኩ፣ double ውሎ አበል የወሰዱ፣ እዛ ተጨማሪ ብር የጠየቁ በርካታ ዑለማዎች እኮ አሉ እኮ፣ ሂሳብ ያላወራረዱ፣ ማወራረድ የማይፈልጉ እንደዚህ አይነት ዑለማዎች እኮ ነው ያሉን እኮ አንዳንዶቹ እኮ።
ትልቁ ለምንድን ነው ለህዝብ መጀመሪያውን ያልገለጻችሁት የሚለው እንትን ላይ ያው መጀመሪያ እኛ አንድነቱ ተጠብቆ በአዋጅ መጅሊሱ በአዋጅ የሚቋቋምበትን ሁኔታ በጣም ክትትል ያደረግን ነበር። ይህ በሆነበት እንዳይሰናከል በሚል አሉባልታዎችን በእኛ ላይ የሚነዙት ሁሉ ችለን ይሄ አዋጁ እንዲወጣ ተደርጓል። ከዛ በኋላ ደግሞ የ small groups group በምንለው መሰረት small circle ኦችን እያወያየን እያወያየን ወደ መፍትሄ ከተገኘ እንደው ለህዝብም ይፋ ከማድረግ አይባችን ነው የምናወራውና የማንም አይብ ብናወራ ያው የኛው አይብ ነውና በዚህ መልክ በ small circle እንፈተዋለን የሚል ነበረን። መጨረሻ ላይ ግን ያው እገዳዎችን ሲመጡ ይሄ ያው መጅሊሱን በተለይ የስራ አመራር ቦርዱን ሙሉ ማገድ ማለት በአጠቃላይ ለውጡን ቀልበስ ማለትና ማፍረስ ማለት ነው። በዚህ ላይ እገዳው የተከናወነበት ሁኔታ ስትመለከት ሀጂ ከማል የታገዱት እንደው መቀሌ ላይ በነበረው ጦርነት ከፍተኛ ችግር ውስጥ ሀገሪቱ በነበረችበት ሰዓት ላይ ነው የተደረገው። ለምንድን ነው በዚህ ሰዓት የተደረገው ራሱ የሚለው ለእኛ በጣም አጠያያቂ ነው። በሁለተኛ ደረጃ ደግሞ ጠቅላላ ቦርዱ ደግሞ ሲታገድ በጎጃም ውስጥ አንድ ደረሳ እንደው በጣም በሚያሳዝን መልኩ 20 ዓመት ወይ እንደዚህ የማይሞላው ደረሳ ነው። ዒልም ለመቅራት ሄዶ ውሃ ሊያመጣ በሄደበት ነው እንግዲህ የኦርቶዶክስ አክራሪዎች ይዘውት ነው እንግዲህ አንደኛውን ገለውታል። ብዙዎቹን ደግሞ በከፍተኛ ጉዳት በደረሰበት እና እኛ ሄደን ይሄ ጉዳይ መጣራት አለበት፣ በዚህ መቀጠል የለበትም በሚል 9 ሰዓት ዶክተር አንዋር እና ሸቃሲም ለመጓዝ በያዙት ፕሮግራም እንቅስቃሴ እያደረግን እያለ 5 ሰዓት ላይ ነው እገዳው የተከናወነው። ስለዚህ መጅሊሱ የአካባቢው ተወላጆችና እዛው የሞጣ አካባቢ የነበሩ ሄዱ እንጂ ከመጅሊስ ተወክሎ ከዛ በኋላ የሄደ ሰው የለም፣ በሚያሳዝን መልኩ ማለት ነው። ስለዚህ አሁን ግን ያው ህዝቡ ሁሉ ነገር ማወቅ አለበት፣ ሀቂቃው ማወቅ አለበት። ትክክለኛው ደግሞ ተቋሙም በስርዓቱ መመስረት አለበት የሚለው ላይ ስለደረስን ነው።
አመሰግናለሁኝ ለጠየኩት ለሰጡን ማብራሪያ ሁላችሁንም እጅግ አድርጌ አመሰግናለሁ። በመጨረሻም የምታስተላልፉት መልእክት ካለ እድል ልስጥ።
በግሌ ያው ቦርዱና የለውጡንና አንድነቱን ለሚፈልጉ የዑለማ አካላት የወሰድነውን assignment ኦች ተግባራዊ ለማድረግ ዝግጁ ነኝ። እኔ በግሌም የቦርዱ አባላትም በሙሉ ማለት ነው። እነዛ ሶስት ነገሮች አዋጁን ደንብና መመሪያ ማዘጋጀት፣ ተቋማዊ ለውጡ ከህገ መጅሊሱ ጋር በተያያዘ እስከ ምርጫ ድረስ ያሉት ነገሮችም ተግባራዊ እንዲሆኑ፣ ከፌዴራሉ መጅሊስ ጀምሮ እስከ ክልል ያሉ ያልተደራጁ ክልሎች ሁሉ እንዲደራጁ ማድረግ ማውረድ፣ ይሄ በዚህ ሁኔታ መቀጠል አለበት። ሶስተኛ የዑለማው ሰነድም ተግባራዊ እንዲደረግና አስቸኳይ የሆነ ግን አሁን ባለው ድርጅቱ አጣብቂኝ ውስጥ ነው ያለው። ህገወጥ ማህተም እየተጠቀሙ ነው። አካውንቶች ታግደዋል። በዚህ መካከል ብዙ ችግሮች እየተከሰቱ ስለሆነ የጠቅላላ ጉባኤው ጥሪ ግድ ነው። እነሱ ባይፈልጉትም እንዲጠራ ማድረግ ያስፈልጋል ማለት ነው።
ቦርዱ ለዚህ ለጠቅላላ ጉባኤው ምን አይነት ዝግጅት እያደረገ ያለው ዝግጅት አለ ወይ?
በቦርዱ በኩል already ተወካዮች አዘጋጅተን ዝግጅቶችን እያደረግን ነው በራሳችን። ዋናው ሂደቱ የሚቀጥልበትን ነገር ለማመቻቸት ዝግጁ ከሆኑ የዑለማ አካላት ጋር በመነጋገር ወደ ትግበራ እንድንሄድ ነው። ክልሎችም ይህንኑ እየጠበቁ ነው ያሉት። የዛን ሁሉ ክልል ተወካይ የሙስሊሙን ተወካይ ጥያቄ ዝም ብሎ አፍኖ እንደተለመደው ማቆየት ከዚህ በኋላ የሚቻል አይደለም።
ያው ዛሬ አብዛኛው ያወራነው በተለይ በሐጅ ዙሪያ ላይ በተለይ ደግሞ ሐጅ ላይ ተመስርቶ በነበሩ ስሞታዎች ላይ ነው። እኛ እስካሁን ድረስ ለህዝብ አጠቃላይ ሪፖርታችንን አላቀረብንም። ከአሁን በፊት በተለያዩ ሚዲያዎችም በተደጋጋሚ ሲጠይቁን የነበረ ጉዳይ ነው። ይሄንን ኢንሻአላህ በአጭር ጊዜ ምናልባት አሁን ያለው ሁኔታም መስመር ለማስያዝ ሲባል በተለያዩ ደረጃ የመጅሊሱ እንደ መጅሊስ ሲሄድ የነበረበትን ሂደት የምንገልጽ ነው የሚሆነው። አሁን ላይ እየተደረጉ ያሉት ምን ልበለው የማፍረስ ስራዎች በጣም የሚያሳፍሩ ናቸው። አሁንም አላቋረጡም። ያው ሰምታችሁታል። የመተዳደሪያ ደንብ የጣሱ ሂደቶች በቦርዱ ላይ መደረጋቸው ሳያንስ አሁን ደግሞ ዑለማው ሳያውቀው እዛው ያሉት እንኳን ሳያውቁ የዋና ስራ አስኪያጅ ሹመትም የመስጠት ሙከራዎች እየተደረጉ ናቸው ያሉት። ኢንሻአላህ ይሄ በተለይ በቀጣይነት በዘላቂነት መፍትሄ ያገኛል ብለን የምናምነው እኛ እንደ ቦርድ ጠቅላላ ጉባኤው ተጠርቶ ጠቅላላ ጉባኤው በቀረበለት የስራ አፈጻጸም ላይ የራሱን አቅጣጫ ሲያስቀምጥ ነው ብለን ነው የምናምነው። ስለዚህ እነዚህ አሁን ጥበቃ ገባ ወጣ፣ ስራ አስኪያጅ ተሾመ አልተሾመ ምናምን የሚባሉት የአጀንዳ መፍጠሪያ ስልቶች ናቸው። ይሄንን I'm sorry to say this ልክ የፖለቲካ ሴራ ጋር የተያያዘ አካሄድ ውሸት፣ እንዴት አድርጌ እንደምገልጽላቸው አላውቅም። ውሸት፣ ስም ማጥፋት ማለት በእስልምና የአኽላቅ በእስልምና የትግልም ካለ ሂደት እንኳን ካለ እንደው መደረግ የሌለባቸው እኛ እንግዲህ እኛ የምናውቀው እስልምና እያንዳንዱ እንቅስቃሴ ይህን የሚተሳሰብህ ፈጣሪ አላህ Subhanahu Wa Ta'ala አለ።
በእያንዳንዱ ንግግርህ፣ በእያንዳንዱ action፣ በእያንዳንዱ ስራ፣ በእያንዳንዱ ውሳኔ የሚተሳሰብህ ፈጣሪ አለ ብለን ነው የምናምነው። አሁን ግን የሆነን ዳቦ አርቆ አስቀምጦ እሱን ለማሳካት እስካስቻለ ድረስ የትኛውንም አይነት መንገድ ለመጠቀም ችግር የለብንም የሚሉ ለእስልምናው እንግዳ የሆነ ወይም ደግሞ ከእስልምናው ጋር ምንም አይነት ንክኪ ወይ ምንም አይነት ትስስር የሌለው ነገር እየተጠቀሙ እየሄዱ ናቸው ያሉት። ኢንሻአላህ ቀጣይ በተለይ በሌሎች ስራዎችም ባጋጠሙ ነገሮች ላይ በቀጣይነት ኢንሻአላህ ለህዝብ የምንገልጸው ነው የሚሆነው። በዛ ላይ ተመርኩዞ ህዝቡም የበለጠ picture ኡን ይኖረዋል፣ ማን ምን አደረገ፣ ምን ተፈጠረ የሚለው። በዋናነት ግን አልሐምዱሊላህ እዚህ ላይ ደርሰናል። አሁን ጥሩ ተስፋዎች ናቸው ያሉት። ጠቅላላ ጉባኤው ደግሞ ጥሩ ይሄ ተሰብሮ የነበረው ተስፋችንን የምንጠግብበት ትልቅ እድል ነው ብዬ አምናለሁኝ። አላህ ለዛ ያድርሰን። ወቢላሂ ተውፊቅ።
ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከኢትዮጵያ እስልምና ጉዳዮች ምክር ቤት የቦርድ አመራር አባላት ጋራ የሚነሱ ጥያቄዎችን በማስመልከት በሀሩን ሚዲያ አዲስ አበባ ስቱዲዮ ተገኝተው ከዚህ ከአሜሪካ ካለው ስቱዲዮ ጋራ በቀጥታ ያደረግነውን ውይይት ነበር። ከውይይቱ ብዙ ነገሮች እንደተረዳችሁ ተስፋ እናደርጋለን። ለጥያቄያችን ምላሽ ለመስጠት ፈቃደኛ በመሆናቸው እጅግ አድርገን እናመሰግናለን። ሌሎች በዑለሞች በኩልም እንደዚሁ ሀሳብ አስተያየታቸውን ያላቸውን ምንጊዜም ለሁሉም መድረካችን ክፍት ነው። በማህበረሰባችን የሚነሱ ጥያቄዎችን መልሰን ወደ ህዝባችን እናደርሳለን። የፕሮግራማችን ይመስል ነበር። እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከኢትዮጵያ እስልምና ጉዳዮች የቦርድ አመራር አባላት ጋር ያደረግነው ልዩ ቆይታ ነበረ። እጅግ አድርገን እናመሰግናለን። በነገራችን ላይ የዑለማ ምክር ቤት አባላቶችም እንደዚሁ ምላሽ የሚሰጡንና የሚፈቅዱ ካሉ መድረካችን ክፍት ነው። ለሁሉም የትኛውንም ወገን እናስተናግዳለን። ዋነኛ ዓላማችን ግልጽ አሰራር ያለው፣ ለመላ ሙስሊም ማህበረሰብ እኩል ተጠያቂነትና ኃላፊነት የሚሰማው ጠንካራ መጅሊስ ተመስርቶ ማየት ዋነኛ ግባችን፣ ህልማችን የሚሆነው። እንደ ሙስሊም ሚዲያ ደግሞ እነሱም የተሰጣቸውን ኃላፊነትና አማና ከምን አደረሱት የሚለውን መጠየቅና ለማህበረሰባችን መረጃውን ማድረስ ዋነኛ ዓላማችን ነው። ይህንኑ ነው ልናሰምረውበት የሚገባው። አሁን ደግሞ የምንደውልላቸው የኢትዮጵያ እስልምና ጉዳዮች የሀጅና ኡምራ ዘርፍ ኃላፊ የነበሩት፣ በመካከል ላይ ከዚህ ኃላፊነታቸው እንዲነሱ የተደረጉት፣ ነገር ግን አሁንም የዑለማ ምክር ቤት ውስጥ ስራ አስፈጻሚ የሆኑት ወደ ሼክ አብዱል አዚዝ ሼክ አብዱል ወሊ ወደ እርሳቸው በመደወል ከሀጅ ጋር ተያይዞ የሚነሱ ጥያቄዎችን እናቀርብላቸዋለን። ከእርሳቸው ምላሻቸውን እንሰማለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ አብዱል አዚዝ እንደምን አላችሁ? ደህና ናችሁ?
አልሐምዱሊላህ ሰላም ነው። አልሐምዱሊላህ ወንድም አብዱራሂም።
አልሐምዱሊላህ ረቢል ዓለሚን። ጀዛከላህ ኸይር ሼክ አብዱል አዚዝ። መጅሊስን አስመልክቶ ከሐጅ ጋር የተያያዙ መረጃዎችን ያሰባሰብን ነበርና እርስዎ ደግሞ የሐጅና ዑምራ ዘርፍ ኃላፊ ነበሩ በወቅቱ። ከዛ ጋር ተያይዞ አንድ ሁለት ጥያቄዎች ስላሉኝ ለዛ ነበር የደወልኩት።
እሺ መርሐባ።
እንደሚታወቀው እርስዎ ወደ ዑለማ ምክር ቤቱ ከ26ቱ ተመርጠው ስራ አስፈጻሚ ከገቡ በኋላ የሐጅ ስነ ስርዓት ተካሂዶ ነበረ። በዛ ላይ እርስዎ የሐጅና ዑምራ ዘርፍ ኃላፊ ነበሩ በሰዓቱ። ያ ከሆነ በኋላ ከሶማሌ ክልል የመጡ ሐጃጆች ገንዘብ ከፍለው ሐጅም አላደረጉም፣ ገንዘባቸውም አልተመለሰላቸውም እና ይሄ ገንዘባቸው ለምንድን ነው ያልተመለሰላቸው? እርስዎ ኃላፊ ነበሩ እንደተነሱ አውቃለሁ። ነገር ግን በኃላፊነት ባሉበት ነው ይህ ያልተመለሰላቸውና ለምንድን ነው የሚለውን ነገር ቢያስረዱኝ።
ጥሩ ነው። አሁን ይሄ ሐጅ ተመዝግበው ገንዘባቸው ያልተመለሱ ብዙ አብዛኛው የሶማሌ ክልል ሑጃጆች ቢሆኑም ሌሎችም አሉ። ከሐጅ በኋላና በሐጅ ወቅት አካባቢ ለብዙሃኑ ገንዘባቸው ከተመለሰ በኋላ ወደ 400 ሰው አካባቢ ገንዘባቸው ሳይመለስ ቀረ። የነዚህ ሰው ገንዘብ ደግሞ በሐጅ ወቅት እስከ 15,000 ፍቃድ ወይም ቪዛ እናገኛለን የሚል ተስፋ ስለነበረ ገንዘቡን በጊዜ ወደ ዶላር ተለውጦ ወደ ሐጅ account እንዲገባ አድርገን ነበር። ያው በስምምነቱ ይሄ ሁሉ ቦርዱም ዑለማም ይህንን ያውቅ ነበር። ስለዚህ ከሐጅ ከተመለስን በኋላ ጭቅጭቅ ተጀመረ በቤታችን። የሐጁን ስራ የማንቋሸሽ ስራ ተጀምሮ በእኔ ላይም ብዙ ነገሮች ተባለ፣ ቦርዱም ጭምር ማለት ነው። እና ገንዘቡ እዛ ስለቀረ በወቅቱ አልተመለሰም። ያው አመራሮችም ይሄንን ጉዳይ ትኩረት ሰጥተውበት ገንዘቡ በጊዜ እንዲመለስ እኛ ብንጠይቅም በተደጋጋሚ ማለት ፍቃደኛ አልነበሩም። ገንዘቡ
እስቲ እዚህ ጋር ግልጽ እናድርገው። ገንዘቡ ከነዚህ ከሶማሌ ክልልም ከሌሎችም ያልሄዱ ሰዎች ገንዘቡ የት ሂዶ ነው ያልተመለሰው? ወይስ ተበልቶ ነው? የት ነው ያለው ገንዘቡ?
አይደለም፣ ገንዘቡ ያው ሰው ወደ መጅልስ account ነው ገንዘብ የሚያስገባው። መጅልስም ወደ ውጭ ገንዘቡን ይልካል። ለቤት ኪራይ፣ ለምግብ፣ ለተለያዩ አገልግሎቶች ለመክፈል ወደ ሐጅ account ሳዑዲ ላይ ያለውን ወደዛ ገንዘቡን ያዛውራል፣ ይልካልና ገንዘቡ እዛ ከተጠቀምንበት በኋላ ገንዘቡ እዛ ቀረ። የሐጅ account ደግሞ ሁሌ ክፍት አይደለም፣ ይዘጋል፣ freezed ይሆናል ከሐጅ በኋላ እና ጊዜውን ተጠቅሞ በጊዜ ማስመለስ ይጠይቃል። ከዛም በኋላ ጥረት ተደርጎ በተለያየ መንገድ ጥያቄ አቅርበን ማስመለስ እንችል ነበር። ግን አመራሩ ይሄንን ለማድረግ ፈቃደኛ አልነበረም። በዛ ምክንያት ነው ገንዘቡ እዛ ጋር የቀረው።
ክቡራትና ክቡራን ተመልካቾቻችን ወደ ሼክ አብዱል አዚዝ እንመለሳለን። ቀጣይ የምጠይቃቸው ጥያቄ ግልጽ እንዲሆን አንድ ማስረጃ መሀል ላይ እናስገባለን። ይኸውም ቃለ ጉባኤ ነው። ቃለ ጉባኤ ተይዞ መቼ? ታህሳስ 7 2012፣ የስብሰባ ቦታ የምክትል ፕሬዚዳንቱ የዶክተር ጄላን ከድር ነው። በእሳቸው ቢሮ ነው የተደረገው። ስብሰባ ላይ የተገኙት ዶክተር ጄላን ከድር ፊርማቸውን አስቀምጠዋል። ሼክ ቃሲም መሐመድ ታጁዲን፣ ሼክ መሐመድ ሲራጅ፣ ሼክ ሰይድ አህመድ ሙስጠፋ፣ ሼክ አብዱልአዚዝ፣ ሼክ አህመድ አወሉ፣ ሼክ መኑል ከሪም፣ ፕሮፌሰር መሐመድ አብዱ፣ ሀጅ ኑረዲን ደሊል፣ ሀጅ ከማል ሃሩን፣ ሀጅ አንዋር ሙስጠፋ ናቸው። አጀንዳዎች ሶስት አጀንዳዎች ናቸው። የሀጅ ገንዘብ ሳውዲ አረቢያ ያለው እንዲመለስ፣ የገንዘብ ብድር ከግለሰቦች ማመቻቸት፣ ሶስተኛ የኡምራ ስራ የሚሰሩ ኤጀንሲዎችንና ተጓዦችን ክፍያ መወሰን ይላል። ይህ እንግዲህ በታህሳስ 7 የተያዘ ቃለ ጉባኤ ነው። ዝርዝር ውሳኔ ምን ተላለፈ የሚለውን ደግሞ እናያለን። ይህ የምታዩት ደግሞ በምስሉ ላይ ዝርዝር ውሳኔ የተላለፈባቸው ጉዳዮች ናቸው። ዋነኛ ትኩረታችን ይሄ ነው። አንደኛ፣ የሀጅ ገንዘብ ሳውዲ አረቢያ ያለው በድጋሚ እንዲመለስና ለሁጃጆች፣ እንግዲህ የሁለተኛ ስብሰባ ነው ማለት ነው። ለሁጃጆች በተለይም ከሶማሌ ክልልና ከሌሎች የመጡ በወቅቱ ሳይጉላሉ መፈጸም ስላለበትና መመለስ ያለበት ስለሆነ ያለው ገንዘብ በሙሉ የሚከፈለው ተከፍሎ ቀሪው ተመላሽ እንዲሆን ፈራሚ የሆኑት፣ ልብ በሉ፣ ሼክ አብዱል አዚዝ ሂደው ተመላሹን እንዲያከናውኑ ስምምነት ላይ ተደርሷል ይላል። ይሄ ነው ዋነኛው ጉዳያችን። ይሄ ነው ዋነኛው ጉዳያችን። ስለዚህ አሁን እያነጋገርናቸው ያለነው በወቅቱ፣ ልብ በሉ፣ የሀጅና ኡምራ ዘርፍ ኃላፊ የነበሩት ሼክ አብዱል አዚዝ ሼክ አብዱል ወሊን ነው። የኡለማ ስራ አስፈጻሚ ናቸው። በወቅቱ የሀጅና ኡምራ ዘርፍ ኃላፊ ነበሩ። ይህንን ልብ በሉ። መልካም፣ ወደ ሼክ አብዱል አዚዝ እንመለስና እርሳቸው ቃለ ጉባኤ ተይዞ እንዲፈረም ከተደረገ በኋላ ለምን አላስመለሱም ገንዘቡን? ወደ እርሳቸው ጥያቄ እንመለስ። ስለዚህ የነዚህ የሀጃጆቹ ገንዘብ ቃለ ጉባኤ ይዛችሁ በተደጋጋሚ ጊዜ እርሶም ባሉበት ከዑለሞችም ከቦርዶችም ባገኘሁት መረጃ ቃለ ጉባኤውን ለማየት ችያለሁ። ሳውዲ ያለው ገንዘብ እንዲመለስ እርሶም ፈርመው እንዲያስመልሱ፣ ምክንያቱም የሀጅና ዑምራ ዘርፍ ኃላፊ ስለነበሩ በወቅቱ ስምምነት ላይ ተደርሶ፣ ምክንያቱም ከቦርዶችም ጋር ቃለመጠይቅ አድርገናል። ዝርዝር መረጃዎችም ዶክመንቶችም እጄ ላይ ያሉ። በቃለ ጉባኤ ተይዞ እርሶ ሂደው እንዲያስመልሱ ስምምነት ላይ ከደረሳችሁ በኋላ ምን ተፈጠረ? ከዛ በኋላም እርሶ ከዛ ኃላፊነት እንደተነሱም እንዲነሱ እንደተደረገም ጭምር ሰምተናል። ስለዚህ ጉዳይ፣ ምክንያቱም ይሄ የኡማ አማና ጉዳይ ነው፣ ያለውን ነገር ሙስሊሙ ማወቅ ስላለበት በደንብ አድርገው ዘርዝረው ቢያስረዱን።
እኔ በዘርፉ ላይ በኃላፊነት በነበርኩት ጊዜም ስምምነቱ ተደርጓል። ገንዘቡ እንዲመለስ የሚል ስምምነት ላይ ደርሰናል። እኔ ከተነሳውም በኋላ በተደጋጋሚ በተለያየ ጊዜ ነው ይሄ ይመለስ የተባለው። ግን ሂዶ የሚያስመልስ እኛ እዛ ባንኮችንም ጋር ተደዋውለን ተጻጽፈን፣ ማለት በዋትስአፕ በኢሜል ተጻጽፈን በምን መልክ ነው ገንዘቡን ማስመለስ የምንችለው፣ ጠይቃችሁ መታችሁ ፈርማችሁ መውሰድ ትችላላችሁ የሚል ስለሰጡን ይሄንን ስናቀርብ እሺ ይባላል፣ ግን ወደ ፍጻሜ ወደ ተግባር አይገባም። መጨረሻ ላይ አሁን ከአንድ ሁለት ወር በፊት ይሆናል ሁሉም ዑለማ ተስማምቶ ገንዘባቸው ይመለስ እና ይመለስላቸው፣ ተከፍሎ ይመለስላቸው የሚል ስምምነት ላይ ተደረሰ። እንግዲህ ዋና ኃላፊው እኔ አልገባበትም፣ አልፈርምም፣ ሄዳችሁ ገንዘቡ እንዲመለስ አላደርግም። እሺ ከዚህ ከባንኮች ወይም ከነጋዴዎች
ግልጹን መናገር ያስፈልጋል። ይህንን ያሉት ሙፍቲ ሀጂ ዑመር እድሪስ ናቸው።
አሎ፣
ይህንን ያሉት ሙፍቲ ሀጂ ዑመር እድሪስ ናቸው አልፈርምም ያሉት።
አዎ።
መልካም፣ እሺ ይቀጥሉ።
አዎ፣ እና ከሀገር ውስጥ አፈላልገን ለነዚህ ሰዎች ገንዘባቸውን እንመልስ የሚል ተነሳ። እሱም ላይ አልገባም፣ የውጩም ይምጣ አልልም፣ አይምጣም አልልም፣ ከሀገር ውስጥም አላፈላልግም የሚል ውሳኔ የራሳቸው ወሰዱ። ስለዚህ እሳቸው ይሄንን ከወሰዱ ሌላ ማን ኃላፊነት ወስዶ እዛ ሂዶ፣ ማለት እኔ ሂጄ ገንዘቡን ለማስመለስ ወይም ሌላው ሂዶ ለማስመለስ የተቋሙ ደብዳቤ ይፈልጋል። ይሄንን ሰው ለዚህ ለዚህ ወክለናል የሚል ደብዳቤ ይፈልጋል። ይሄ ካልተጻፈ እኔ ሂጄ ማስመለስ አልችልም፣ ሌላውም እንደዛ። ስለዚህ ይሄ አቋም ከተወሰደ በኋላ እንዳውም ወደ ሶማሌ ክልልም አራት ሰዎች ሆነን ሄደን አነጋግረን መንግስቱንም መጅልሱንም እነዛ የሁጃጆቹም የተወሰነ አነጋግረን ገንዘባችሁ በ2 ወር ውስጥ ለማስመለስ ጥረት እናደርጋለን ብለን እዚህ ጋር ተመልሰን ሪፖርት አቅርበን ይሄ ነው ያለው ችግር ክልሉ ላይ፣ ገንዘቡን በአስቸኳይ ከሳዑዲ አስመጥተን ለሰዎቹ እንመልስ ስንል ጊዜ ነው ይሄ የተፈጠረው እና ማድረግ አልተቻለም። ያው በአመራር ውሳኔ ክፍተት።
መልካም፣ እጅግ አድርጌ አመሰግናለሁ። ሌላው ከሀጅ ጋር ተያይዞ በነበረው ሂደት ውስጥ እርስዎ በሰዓቱ የሀጅና ዑምራ ዘርፍ ኃላፊ እንደመሆኑ መጠን በተደጋጋሚ ጊዜ 40 ሚሊዮን ብር ተበልቷል፣ ቦርዱ በልቷል በሚል ይነሳል እና ስለዚህ ነገር ምን የሚሉት ነገር አለ? እንዲሁም ደግሞ ኦዲትም ጭምር እንዳስደረጋችሁ ጭምር ሰምተናል። ኦዲት ተደርጓል ወይ? የኦዲት ሪፖርቱንስ አቅርባችኋል? ያን አስመልክቶ የነበረው ሂደት ምን ይመስላል የሚለውን ቢገልጹልን።
እንደ አጠቃላይ የ2011 ሐጅ ጉዞ ያው በጥድፊያ በቸኮላ የተገባበት ሐጅ ነበር። ያው ችግሮች አልነበሩም ማለት አይቻልም። ያው የሚሰራ ስራ ሁሉ ክፍተትና ደካማ ጎንና ጠንካራ ጎን ይኖረዋል። በአጠቃላይ ይሄ የሑጃጆች ገንዘብ እዚህም ያለው ወደ ውጭም የሄደው ወደ መጅልስ account ነው የሚገባው። ሲገባም ይታወቃል ማን እንዳስገባ፣ ሲወጣም ይታወቃል ማን እንዳስወጣ፣ ለምን እንደወጣ ይታወቃል። ስለዚህ 40 ሚሊዮን፣ 60 ሚሊዮን፣ 66 ሚሊዮን ተበላ የሚባለው በተደጋጋሚ ጊዜ ይነሳል፣ ቦርዱ ላይ እኔም ጭምር ላይ ይነሳል። ይሄ ግን ከእውነት የራቀ እንግዲህ ከእውነት የራቀ ነገር ነው። እሺ ከሐጅ ከተመለስንም በኋላ ሪፖርት አዘጋጅተን 70 ገጽ የሚሆን የስራውንና የፋይናንሱን ሪፖርት አዘጋጅተን የሐጁን ስራ እንገምግም እንየው ብለን አቅርበናል። ያው ፍቃደኛ አልነበሩም። አናይም፣ የተበላሸ ነገር ምን ብለን ነው የምናየው የሚል ነገር መጣ። ወደ 6 ወር አካባቢ ሪፖርቱን እንገምግምና የተበላሸው ነገር አብረን እንይና ለወደፊት ለማሳካት ለወደፊት ብልሽቱ ወይም ችግሮቹ እንዳይደገሙ ለማድረግ የተሰራ ስራ ይገመገማል ሁሌ እና ሐጁን ለመገምገም ፍቃደኛ ስላልነበሩ ያው አሉባልታው ነው የቀጠለው። በዛ ምክንያት በመሀል እንግዲህ እኔን አስነሱኝ። ሳልገመገም ምንም እንግዲህ ግልጽ ነገር ሳይኖር የ2011ም ከዛ በፊትም የነበረው የሐጅ ጉዞ ኦዲት ተደርጓል። የሁለቱም አመት ኦዲት ተደርጎ ከተዘጋጀ በኋላ ኦዲቱንም የሐጅ ሪፖርትንም ሁሉ በ2 አመት ውስጥ በ2011 እና 2012 ውስጥ የተሰራውን ስራ እንገምግም፣ ሪፖርቱን እንስማ ብሎ ቦርዱ አቅርቦ ነበር። ግን አንድም ቀን ለዚህ ፍቃደኛ ሆኖ ያው አልተቀመጡም።
ስለዚህ ሪፖርት በውጭ ኦዲተር ማሰራችሁ፣ ሪፖርቶችንም አዘጋጃችሁ፣ እርስዎ ከዑለማ ምክር ቤትም አሉበት። ስለዚህ ይህንን ያልተቀበለው ማን ነው? ኦዲቱንም አልቀበልም፣ ሪፖርቱንም አልቀበልም፣ በዚህ ጉዳይ ላይ አንወያይም ያላችሁ ማን ነው?
ያው ዋና የመጅሊስ ኃላፊ ነው።
ሙፍቲ ሀጂ ዑመር እድሪስ ማለት ነው።
አዎ።
መልካም፣ እጅግ አድርጌ አመሰግናለሁ ሼክ አብዱል አዚዝ፣ ሼክ አብዱል ወሊ። የሶማሌ ሀጃጆች ገንዘባቸው ሌሎችም አልተመለሰላቸውም። ምንድነው መፍትሄ ይላሉ ታዲያ አሁንስ? ምክንያቱም እነዚህ ወገኖች እያለቀሱ ነው። ሀጅ እንደሚያውቁት እርሶ ለሀጅ ገንዘብ ለማግኘት ሰው ምን ያህል እንደሚለፋ፣ ምን ያህል እንደሚወርድ መቼም እርሶም ያውቁታል በደንብ፣ ከዛው አካባቢ የሚመጡ ነው። በመላው ኢትዮጵያ የሚገኙ ሀጃጆች ለሀጅ ጉዞ ምን ያህል መስዋዕትነት ከፍለው ያንን ገንዘብ እንደሚያጠራቅሙት ይታወቃል። ይሄ ደግሞ የኡማም ሀቅ ነውና ምንድነው መፍትሄው ይላሉ?
መፍትሄው እንግዲህ አሁን ይሄ ኃላፊነት ይሄ ኢዳ ያለው ተቋሙ ላይ ነው። ተቋሙ ደግሞ ገንዘቡ በእጁ ነው ያለው። ወይ ከዛ ያምጣ ወይ ከዚህ ያፈላልግ። ይሄ ገንዘብ ለባለቤቶቹ በአስቸኳይ መከፈል አለበት፣ ሀቅ ስለሆነ ነው። 2 አመት ገደማ እነዚህ ሰዎች ገንዘባቸው ወይ ሐጅ አልሄዱበትም ወይ ወደ ኪሳቸው መልሶ አልተጠቀሙበትም። ስለዚህ ይሄ ትልቅ በደል ነው እና ተቋሙ ወስኖ ወይም ያን ገንዘብ አስመልሶ መክፈል አለበት ወይ ከዛ ከሀገር ውስጥ ሌላ አማራጭ ፈጥሮ ገንዘቡን የማስመለስ ግዴታ አለበት።
እጅግ አድርጌ አመሰግናለሁ ሼክ አብዱል አዚዝ፣ ሼክ አብዱል ወሊ ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
አመሰግናለሁ። ጀዛኩሙላሁ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ክቡራትና ክቡራን ተመልካቾቻችን፣ ይህ ከሆነ በኋላ ሼህ አብዱል አዚዝ ሼህ አብዱል ወሊ ከኃላፊነታቸው እንዲነሱ ተደርጓል። እርሳቸው እንዲነሱ ከተደረጉ በኋላ በምትካቸው ሌላ ሰው በሀጅና ኡምራ ዘርፍ ኃላፊ ሆኖ እንዲሾም ተደርጓል። ዶክተር ጀይላን ከድር ገለታና ሼህ አህመድ የሱፍ የሀጅና ኡምራ ዘርፍ ዋናና ምክትል ሆነው በሙፍቲ ሀጂ ዑመር እድሪስ ፊርማ ተሹመዋል። እነሱም ሂደው ፈርመው ማስመለስ አልቻሉም። ይህ የምትመለከቱት ደግሞ በእርሳቸው ከኃላፊነት እንዲነሱ ተደርጎ በምትካቸው ሌሎች የተሾሙበት ደብዳቤ ነው። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሼክ አብዱል አዚዝ ሼክ አብዱል ወሊ ጋራ ያደረግነውን ቆይታ ነበር። እርሳቸው እንግዲህ የሀጅና ኡምራ ዘርፍ ኃላፊ ነበሩ። በሰዓቱ መጅሊስ ከሚያዝያ 23 በኋላ በመጣው መጅሊስ ውስጥ ከ26ቱ ዑለማ ናቸው። አሁንም በመጅሊስ ውስጥ በዑለማ ስራ አስፈጻሚ ውስጥ ናቸው። የሀጅና ኡምራ ዘርፍ ኃላፊ ነበሩ። ከዚያ ለምንድን ነው የሶማሌ ሀጃጆች ገንዘብ ያልተመለሰው የሚለውን ጥያቄ አቅርበንላቸዋል። ቀደም ሲል እንግዲህ የሰማችሁትን ምላሽ ሰጥተዋል። እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን በዚሁ አብቅቷል። ነገር ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችንን በዚሁ ስንቋጭ በነገው ዕለት አንድ ልዩ ፕሮግራም ይዘንላችሁ እንቀርባለን። ሃሩን ሚዲያ ይህንን የሶማሌ ሀጃጆችን ገንዘብ በተመለከተ በተባባሪዎቻችን አማካኝነት ወደ ሶማሌ ክልል ጅጅጋ ድረስ ተባባሪዎቻችን አማካኝነት ከሶማሌ ገንዘባቸው ያልተመለሰላቸው ሀጃጆች ምን ይላሉ በሚለው ጉዳይ ላይ ልዩ የሆነ መሰናዶ በነገው ዕለት ይዘንላችሁ የምንቀርብ ይሆናል። በቦታው የሚገኙ ተባባሪ ሪፖርተሮቻችን፣ ተባባሪዎቻችን በነገው ዕለት ሀጃጆችን በማናገር እንዲሁም ደግሞ የሶማሌ ክልል ሀጃጆችን ጭምር የእስልምና ጉዳይ ኃላፊን ጭምር በማናገር እጅግ ልዩ የሆነ ሪፖርት እንዲያዘጋጁልን አድርገናል። በጣም አስገራሚ የሆነ ነው። ለመሆኑ ገንዘባቸው ያልተመለሰላቸው ሀጃጆች ምን ይላሉ የሚለውን ተባባሪ ሪፖርተሮቻችን በትብብር አብዱልፈታህ አቡ ሐኒፋ እንዲሁም ደግሞ በቦታው ላይ የሚገኘው ሃይደር ሙሐመድ በነገው ዕለት ልዩ ፕሮግራም ይዘውላችሁ ይቀርባሉ። ይህንን ፕሮግራማችንን በነገው ዕለት በልዩ ዝግጅት ይዘንላችሁ እንቀርባለን። ማስታወቂያ እናሰማለን።
የምንገኘው በሶማሌ ክልላዊ መንግስት እስልምና ጉዳዮች ቅጥር ግቢ ውስጥ ነው የምንገኘው። የተገኘንበትም ዋና ዓላማ የዛሬ 2 ዓመት ማለትም በ2012 ኢትዮጵያ፣ በ2011 በኢትዮጵያ አቆጣጠር ወይም በ2019 በአውሮፓ አቆጣጠር ለሀጅ ተመዝግበው፣ ለሀጅ ስነ ስርዓት ተመዝግበው ሞልቶባቸው ሳይሳካ የቀሩ የሀጅ ሁጃጆችን ገንዘባቸው እስካሁን ስላልተመለሰላቸው በዛ ጉዳይ ቃለ መጠይቅ ልናደርግ እዛ ቅጥር ግቢ ውስጥ ተገኝተናል። አሁን የተወሰኑ
እናመሰግናለን ሃይደር። በነገው ዕለት ይዞ እንግዶቹን ይዞ ይጠብቃቸዋል። በሶማልኛ የተናገሩትን በአማርኛ ተርጉሞ በአማርኛም የተናገሩ አሉ። ይህን ሁሉ ይዘን እንዲሁም ደግሞ ለመሆኑ የሶማሌ ክልል እስልምና ጉዳዮች ኃላፊ ሼክ አህመድ አቢ መታንስ ምን ይላሉ? ለማስመለስ የሀጃጆችን ገንዘብ ያደረጉት ጥረት፣ ያጋጠማቸው እንቅፋት ምን ይመስላል? ሀጃጆቹ ይህን ገንዘብ ለማግኘት ምን ያህል ለፉ? ምን ያህል ወጡ? ምን ያህል ወረዱ? ይህንን ሁሉ በማስመልከት የጅግጅጋ ተባባሪዎቻችን አብዱልፈታህና ሃይደር መሐመድ ልዩ መሰናዶ ይዞላችሁ ይቀርባል። ሀሩን ሚዲያ እንግዲህ አድማሱን በማስፋት የኢትዮጵያውያን ሙስሊሞችን ጉዳይ በተመለከተ የሚያቀርበውን ፕሮግራም አጠናክሮ ይቀጥላል። የሀሩን ሚዲያ ፕሮግራሞች በቢኤስቲ ሳተላይት ቻናል እንዲሁም በኑረል ሁዳ የቴሌቪዥን ጣቢያም የሚቀርቡላችሁ ይሆናል። እነሆ በነገው ዕለት የሶማሌ ሀጃጆች ምን ይላሉ በሚለው ጉዳይ ላይ ትናንትናው ዕለት ልዩ ቆይታ በማድረግ በዛሬው ዕለት ሙሉ በሙሉ ፕሮግራሙ ደርሶን እጃችን ላይ ደርሷል። በነገው ዕለት በልዩ ፕሮግራም ይዘንላችሁ የምንቀርብ መሆኑን ለመግለጽ እንወዳለን። ፕሮግራማችንን በመከታተል እስካሁን ድረስ አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን የዛሬው ፕሮግራማችን በዚሁ አልቋል። ዩቲዩብ ቻናላችን ላይ በድንገት ስለተቋረጠ በድጋሚ ፕሮግራማችን እየተላለፈ ይገኛል። ለአሁን አብራችሁን ስለነበራችሁ እጅግ አድርገን እያመሰገን የዛሬው ፕሮግራማችን በዚሁ ተጠናቀቀ። በነገው ዕለት በልዩ ፕሮግራም መልሰን እናገኛችኋለን። የሶማሌ ክልል ሀጃጆች ለመሆኑ ምን ይላሉ? ገንዘባቸውን ለማስመለስ ያደረጉት ጥረት፣ ያጋጠማቸው እንቅፋት፣ የሶማሌ ክልል መጅሊስ ፕሬዚዳንትስ ምን ይላሉ? በዚህ ጉዳይ ላይ በነገው ዕለት በልዩ ፕሮግራም እንገናኛለን። ለአሁን አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።